ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ ወደ እኔ YouTube channel። በዛሬው ቪዲዮ የማዘጋጅላችሁ የኒኮላ ቴስላን የ369 ወይም 369 አጠቃቀምን በመጠቀም እንዴት manifest ማድረግ ወይ ደግሞ የምንፈልገውን ነገር እንዴት መግለጽ ይቻላል የሚለውን ቴክኒክ ለማሳየት ነው። ብዙ አይነት ቴክኒክ አለ። ከአሁን በፊት ያሳየኋችሁ አንድ ቴክኒክ አለ። ይሄ ደግሞ ትንሽ ለየት ያለ ቴክኒክ ነው። ለ9 ቀን የሚቆይ ፕሮግራም ነው። ፕሮግራሙን group ላይ ያደረኩበት ምክንያት ሰዎች ጥያቄ ካላቸው ለመመለስ እንዲመች ነው። እዛ ወደ 600 ሰዎች ገብተው ተመዝግበው እየተሳተፉ ይገኛል። ፕሮግራሙ already ሞልቷል። ከዚህ በኋላ በድጋሚ ሌላ ፕሮግራም ሳዘጋጅ ለመግባት የምትፈልጉ ሰዎች እንደገና ትገባላችሁ። ለአሁኑ ግን ቤታችሁ ናችሁ ብቻችሁን ማድረግ የምትችሉት ነገር እንዴት እንደምታደርጉ አሳያችኋለሁ ማለት ነው። So ኒኮላ ቴስላ እንደምታውቁት በጣም የታወቀ ምሁር፣ በጣም ዓለምን በተለይ በተለያዩ ሳይንስ እና ቴክኖሎጂ ዓለም አሁን ለደረሰችበት ስልጣኔ ትልቅ አስተዋጽኦ አድርጎ ያለፈ ሰው ነው። Yes፣ የሃይማኖት ተቋማት ላይ ውስጥ ያሉ ሰዎች እንዲሁም ደግሞ elite የሆኑት በተለያዩ የሙያ ዘርፍ፣ በተለያዩ የኢኮኖሚ ዘርፍ ሁሉን ነገር ተቆጣጥረው ያሉ ሰዎች ብዙ ነገሮች እንድናውቅ አይፈልጉም። እኔ በተረዳሁት በራሴ አረዳድ መጠን እሱ የተጠቀማቸው ቴክኒኮችን ስመረምር ምንም ክፋት ወይም ደግሞ sinister የሆነ ነገር ሆኖ አላገኘሁትም። So የራሴን ግንዛቤ ነው ማካፍላችሁ። ካልተመቻችሁ መናደድ አይጠበቅባችሁ፣ መበሳጨት አይጠበቅባችሁም። በሰላም ወደምትፈልጉት ወደ ሌላ ቻናል ሄዳችሁ ራሳችሁን enjoy ማድረግ ትችላላችሁ ማለት ነው። So ምንድን ነው idea ው? ሶስት ነገሮች ናቸው manifest የምናደርጋቸው። ሶስቱ ነገሮች ምንድነው? የእያንዳንዳችን ፍላጎት ወይም desire፣ ምኞት፣ አስተሳሰብ ይለያያል። እኔ የምፈልገው ነገር ስራ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ትዳር ልትፈልጉ ትችላላችሁ፣ መኪና ልትፈልጉ ትችላላችሁ፣ ቤት ይለያያል። የየሰው ፍላጎት ይለያያል። ስለዚህ ቁጭ ብላችሁ ራሳችሁን ጠይቁ። አሁን ሰዓት የምፈልገው ነገር ምንድን ነው? Realistic በሆነ መንገድ ዝም ብላችሁ አንዳንዴ ይሄ ዝም ብሎ just ለማሾፍ ብላችሁ የምትሞክሩት ነገር ካለ መሞከር ትችላላችሁ። ጊዜያችሁን፣ ጉልበታችሁ ማባከን አይጠበቅባችሁም። ነገር ግን ባላችሁ እውቀት፣ ባላችሁ ግንዛቤ፣ አሁን ባላችሁበት level ላይ ሆናችሁ achieve ለማድረግ የምትችሏቸው ነገሮች አሉ። ግን ዝም ብሎ just ጽሁፉን ጽፋችሁ ቁጭ ብላችሁ ተኙ ማለት አይደለም። ስራ ይጠይቃል፣ ዲሲፕሊን ይጠይቃል። በስነ ስርዓት ራሳችሁን control ማድረግ ይጠይቃል። ዛሬም ማስተምራችሁና በዚህ ፕሮግራም ላይ ራሳችሁም ላይ እንድትሰሩ የምፈልገውም እሱን ነው። ስለዚህ እንዴት ነው የምታደርጉት? የመጀመሪያው ተግባር ምንድን ነው የሚሆነው? ሶስት ነገሮች ትጽፋላችሁ። እነዛ ሶስት ነገሮች ስትጽፉ ለምሳሌ ጤናችሁ ጋር የተያያዘ ነገር ሊሆን ይችላል አይደል? I'm happy and grateful, I healed myself and I'm fully fit ልትሉ ትችላላችሁ በእንግሊዝኛ። ወይም ደግሞ እኔ በጣም ደስተኛና በምስጋና የተሞላሁ ነኝ፣ ጤናዬን አግኝቻለሁና እንዲሁም ደግሞ የአካል ብቃቴ ሙሉ ነው ልትሉ ትችላላችሁ እንዳጻጻፋችሁ። ዋናው ነገር ግን ምንድነው? እንደሆነላችሁ አድርጋችሁ መጻፍ። የምትፈልጉት አይነት መኪና ሊኖር ይችላል። I'm happy and grateful I got my dream car ሊሆን ይችላል። ወይም ደግሞ I bought this car፣ ወይም እኔ ደስተኛና በምስጋና የተሞላሁ ነኝ ይህንን መኪና ስለገዛሁ፣ ወይም ይህንን መኪና ገዛሁ፣ ቤት ገዛሁ፣ ወደዚህ ከተማ move አደረግኩ ወይም ሄድኩኝ፣ አገባሁኝ። So ዋናው ዓላማው ምንድን ነው? ያ የምትጽፉት ነገር የእናንተና የእናንተ ምኞት ብቻ ነው። አፋችን በጣም powerful ነው። ቃላት፣ ሁሉም ነገር ከቃል ነው የሚጀምረው። ሁሉም ነገር ከሀሳብ ይጀምርና ከዛ ቃል ብሎ ነው physically የሆነ ነገር manifest የሚያደርገው። ስለዚህ የምንናገረውን ነገር፣ የምናስበውን ነገር ለራሳችን የሚጠቅመን ነገር ላይ እናድርግ። ብዙ ጊዜ ሰዎች ለምን እንደሚንጫጩ ራሱ አይገባኝም። ሰው ለራሱ አስብ፣ ለራስህ ሁን፣ ራስህን ሁን፣ መልካም ነገር አድርግ፣ በህይወት የምትፈልጋቸውን ነገሮች አሳካ ሲባል የሚናደደው ነገር እሱ በጣም ነው የሚገርመኝ። ብዙም እዛ ላይ አሁን መግባት አልፈልግም። ነገር ግን እነዛ ሶስት ነገሮች መሆን ያለባቸው ምንድን የተለያዩ ናቸው። እንዳገኛችኋቸው እንደሆኑላችሁ አድርጋችሁ እዚህ example ኡ ላይ እንደማሳያችሁ በዛ መንገድ ነው የምትጽፉት ማለት ነው። ምንድነው የምታደርጉት? መጀመሪያ ቀኑን ትጽፋላችሁ። ከዛ ቀጥላችሁ አንደኛ ተራ ቁጥር ታስቀምጡና እኔ በጣም ደስተኛና በምስጋና የተሞላሁ ነኝ፣ የመጀመሪያ ቤቴን ገዛሁ። እኔ ደስተኛና በምስጋና የተሞላሁ ነኝ፣ በወር 20,000 ዶላር ገቢ አለኝ፣ ወይም በወር 100,000 ብር ገቢ አለኝ፣ በወር 200,000 ብር ገቢ አለኝ ሊሆን ይችላል። ያላችሁበትን proposal ያዘጋጃችሁትን የምትመኙትን ነገር ታውቁታላችሁ። ማንም ሰው አይከለክላችሁ። ማንም ሰው፣ እኔ ስለ እውነት ነው የምነግራችሁ። ሰው የፈለገውን ይንጫጫ። ራሳችሁን ሁኑ፣ ራሳችሁን ሁኑ። ጸሎት አድርጉ፣ meditate አድርጉ፣ በምታምኑበት መንገድ ሂዱ። ነገር ግን ውስጣችሁ የምትመኙትን ነገር ለማንም ሰው ሳትናገሩ ለራሳችሁ ጻፉትና ያንን እንዴት አድርጋችሁ manifest እንደምታደርጉ ነው ማስተምራችሁ። So ሁለተኛው activity፣ ሶስቱን ነገሮች በዛ መንገድ ከጻፋችሁ በኋላ ምንድን ነው? ለማንም ሰው እንዳትናገሩ። ለእናት አባት፣ ለእህት፣ ለወንድም፣ ለባል፣ ለሚስት፣ ለፍቅረኛ፣ ለጓደኛ፣ ለስራ ባልደረባ፣ ለማንም ሰው ምን እንደጻፋችሁ ምን እንደሆነ ምንም ነገር እንዳትናገሩ። እንደዚህ አይነት ወረቀት ነው የምትጽፉት። እንደዚህ አይነት ወረቀት ታዘጋጃላችሁ፣ ትጽፉታላችሁ። ከዛ ከጻፋችሁ በኋላ ምንድን ነው የምታደርጉት? ከታች ስማችሁ መጀመሪያ ለምታመልኩት ለአምላካችሁ ለፈጣሪያችሁ ምስጋና አቅርቡ። እንደምታምኑበት ኦርቶዶክስም ልትሆኑ ትችላላችሁ፣ ፕሮቴስታንት፣ ሙስሊም፣ ሌላ ሃይማኖት ውስጥም ልትሆኑ ትችላላችሁ። በምታምኑበት መንገድ ምስጋና አቅርቡና ከታች ስማችሁን ጻፉበት፣ ፈርሙበት። ያቺ ነገር ለእናንተና ለእናንተ ብቻ ነች። በፍጹም ለሰው እንዳታሳዩ። ካፋችሁ ከወጣ የሰማይ ወፎች መጥተው ነው ለቅመው የሚበሉት። Okay። ከዛ በመቀጠል ደግሞ ማጽዳት ያለብን ሌላ ነገር አለ። እሱ ምንድን ነው መሰላችሁ? በምንም አይነት መልኩ ቢሆን ከሰው ጋር ተጣልታችሁ ሊሆን ይችላል፣ ወይም ያስቀየማችሁት ሰው ሊኖር ይችላል። ይቅር ማለት መቻል አለባችሁ። ራሳችሁንም ይቅር ማለት መቻል አለባችሁ። ይቅርታ መጠየቅም አለባችሁ። Okay፣ ይሄ እንዴት ነው የሚሰራው? ይህንን ለማድረግ ሰዎቹ ጋር መነጋገር ሊከብዳችሁ ይችላል። እልህ ውስጥ ልትጋቡ ትችላላችሁ። ያንን ማስተካከል የምትችሉበት አንድ ቴክኒክ እነግራችኋለሁ። ማታ ስትተኙ አይናችሁን ጨፍናችሁ በተኛችሁበት ያ የተፈጠረውን ችግር ወይ እናንተ ያጠፋችሁት ችግር ሊሆን ይችላል፣ አሊያም ደግሞ እነዛ ሰዎች የፈጠሩት ችግር ሊሆን ይችላል። ያንን ችግር አስቡት። ራሳችሁን የሆነ ቦታ ውሰዱ። ሜዳ ሊሆን ይችላል፣ የባህር ዳርቻ ሊሆን ይችላል፣ ደስ የሚላችሁ ቦታ። ከዛ ቁጭ በሉና ያ የተፈጠረውን ነገር ከአእምሯችሁ ላይ ካመላለሳችሁ በኋላ አጥፍታችሁ ከሆነ ይቅርታ በድያለሁ በሉ። እነዛን ሰዎች ማግኘት አይጠበቅባችሁ። ይቅርታ በድያለሁ፣ ይቅር በለኝ፣ ይቅር በይኝ በሉ። ችግር የለውም። እንደገና ደግሞ እነሱ በድለዋችሁ ከሆነ ይቅር ብዬሻለሁ፣ ይቅር ብዬሃለሁ፣ ስላንተ ወይም ስላንቺ ማሰብ መጨነቅ፣ ያንተ የበደልከኝን በደል ተሸክሜ መዞር ምንም አይነት ግዴታ የለብኝም፣ እኔ የራሴን ህይወት ነው ማስቀጠል ያለብኝ ብላችሁ ለራሳችሁ መንገር ትችላላችሁ። ማታ ስትተኙ ይህንን ነገር እያሰባችሁ መተኛት ትችላላችሁ። ሌላው ግን ዋናውና ትልቁ ነገር ምንድነው ደግሞ ራሳችሁን ይቅር ማለት መቻል አለባችሁ። ራሳችሁን ይቅር ካላላችሁ በምንም አይነት መልኩ ምንም ብታረጉ የትም አትደርሱ። በቃ መዳከር ነው፣ መሽከርከር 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 ነው። ሌላው የትም ስለማትሄዱ። ያንን እንዴት ነው የምታደርጉት? በመጀመሪያ ደረጃ ለራሳችሁ የምትናገሩት፣ በራሳችሁ ላይ የምታመላልሱት ሰው ወርውሮ ያስቀመጠባችሁ ሊሆን ይችላል። በፍርሃት በጭንቀት የሚመጣ ውስጣችሁ ያለ insecurity ወይም ደግሞ የበታችነት ስሜት ሊኖር ይችላል። እኔ ደደብ ነኝ፣ እኔ አልረባም፣ እኔ እኮ ቆሻሻ ነኝ፣ እኔ እኮ ሰካራም ነኝ፣ እኔ እንዲህ ነኝ ምናምን እያልን ራሳችን ላይ የምንጠፈጥፈው የምናሟርተው ነገር አለ። ያንን ነገር አሽቀንጥራችሁ ጣሉት። ያ ሁሉ ነገር አይደላችሁ። በራሳችሁ መንገድ ውብ ናችሁ። በራሳችሁ መንገድ ጎበዝ ናችሁ። በራሳችሁ መንገድ ሰላማዊ ናችሁ። በራሳችሁ መንገድ ጠንካራ ናችሁ። ያንን ነገር affirm ማድረግ ስትጀምሩ ወይም ደግሞ ለራሳችሁ ማረጋገጥ ስትጀምሩ even ጠላቶቻችሁ እንኳን ከተለያየ አቅጣጫ በፍላጻ እንኳን ቢወረውሩባችሁ እናንተ ጋር አይመጣም። ጋሻ እየፈጠራችሁ ስለምትሄዱ ይህንን ታደርጋላችሁ። ይሄ በጣም ትልቅ ቁም ነገር፣ መርሳት የሌለባችሁ ይህንን ነው። በቃ ሶስቱን ነገር ማድረግ አለባችሁ። ራሳችሁን ይቅር ማለት መቻል አለባችሁ። ሌሎችን ይቅር ማለት መቻል አለባችሁ። At the same time እነሱንም ይቅርታ መጠየቅ መቻል አለባችሁ። ይህንን ለማድረግ ሰዎቹን በአካል በስልክ ማግኘት አይጠበቅባችሁ። ከቻላችሁ አድርጉት፣ ካልቻላችሁ ግን ማታ ስትተኙ እሱን ማድረግ ስለምትችሉ ማለት ነው። So ምንድነው የምናደርገው? እነዛን የተጻፉ ሶስት ነገሮች ይህንን ማታ ስትተኙ ይህንን የይቅርታውን ፕሮግራም ካደረጋችሁ በኋላ እነዛ የተጻፉትን ጠዋት ትጀምሩና ኢትዮጵያ ለምትኖሩና በ local ሰዓት ለምትቆጥሩ ሰዎች ከጠዋት 1 ሰዓት ጀምራችሁ እስከ 12 ሰዓት፣ ከዛ 1 ሰዓት እስከ 12 ሰዓት ለምትቆጥሩ ሰዎች፣ ኢትዮጵያ ላላችሁ ጠዋት 1 ሰዓት ከ11 ላይ፣ 2 ሰዓት ከ22 ደቂቃ ላይ፣ 3 ሰዓት ከ33 ደቂቃ ላይ፣ 4 ሰዓት ከ44 ደቂቃ ላይ። ስለዚህ አራቱን ጠዋት ታደርጉና ከሰዓት በኋላ ደግሞ ሁለት ታደርጋላችሁ። እነሱም 9 ሰዓት ከ33 ደቂቃ ላይ እና ማታ ከመተኛታችሁ በፊት ከምሽቱ 3 ሰዓት ከ33 ላይ ሁለቱን ታደርጋላችሁ። Review ስታደርጉ ግን እንዴት ነው የምታደርጉት? ለምሳሌ ቅድም እኔ የመጀመሪያ ቤቴን በመግዛቴ ደስተኛና በምስጋና የተሞላሁ ነኝ ብላችሁ ትጽፋላችሁ አይደል? ከዛ በሀሳባችሁ ለ9 ደቂቃ ነው የምታደርጉት። ያችን አንዷን ብቻ፣ ሶስት ነገር ነው ያላችሁ፣ አንዷን ትወስዱና ለ9 ደቂቃ እኔ የመጀመሪያ ቤቴን በመግዛቴ በጣም ደስተኛና በምስጋና የተሞላሁ ነኝ በሉት ለራሳችሁ ጮክ ብላችሁ። ሰው አጠገባችሁ ካለ መጮህ አይጠበቅባችሁም። Just በውስጣችሁ ግን በቃ ቤቱን ስትከፍቱት ስትገቡ ያለውን ምናባችሁ ላይ በደንብ ሳሉ። መኪናም ከሆነ just do that፣ ያንን አድርጉ። ውጭ ሀገር ለምትኖሩና በውጭ ሀገር አቆጣጠር ለምትቆጥሩ፣ በ 24 hour አቆጣጠር ለምትቆጥሩ ጠዋት ከነጋ በኋላ ማለት ነው ባላችሁበት local time 7 ሰዓት ከ44 ደቂቃ ላይ፣ ከዛ ጠዋት 9 ሰዓት ከ33 ላይ፣ 11 ሰዓት ከ22 ላይ ሶስቱን ጠዋት ታደርጋላችሁ። ከሰዓት በኋላ ደግሞ 3 ሰዓት ከ33 ላይ፣ 6 ሰዓት ከ33 ላይ እንዲሁም 9 ሰዓት ከ33 ላይ affirm ታደርጋላችሁ። አሁን በነገርኳችሁ መንገድ ማለት ነው። እነዚህ 9 9 ሰከንድ ነው የምታደርጉት። የመጀመሪያ መኪና ከሆነ የገዛችሁት ወይም ደግሞ የስራ እድል ከሆነ፣ ስራ አግኝቻለሁ ብላችሁ ከሆነ desire ኣችሁን ወይም ምኞታችሁን የገለጻችሁት ወይም ደሞዛችሁ ወይ ገቢያችሁ ጨምሮ ከሆነ ያንን 9 ሰከንድ ሰዓታችሁ ላይ timer መያዝ ትችላላችሁ። 9 ሰከንድ ታደርጉታላችሁ። ከዛ start ትሉታላችሁ። 9 ሰከንድ ሲሆን ራሱ ይቆማል። ተግባባን። ከዛም እንደምታደርጉት ወደ ቀጣዩ ወደ ሁለተኛው ነው የምትሄዱት። ከዛ ወደ ሁለተኛው በቀን እንግዲህ ስድስት ጊዜ ነው የምታደርጉት ብያችኋለሁ። 27 27 27 ሰከንድ even በቀን ውስጥ ማለት ነው። 10 ደቂቃ እንኳን አታጠፉም። ያችን ወረቀት ኪሳችሁ ውስጥ ይዛችሁ review ለማድረግ አላማው ምንድን ነው? ደጋግማችሁ አእምሯችሁ ውስጥ ያስቀመጣችሁት negative የሚሆን positive ነገር ምን ይሆናል?
ይበቅላል። የዘራችሁት ነገር ይበቅላል። የዘራችሁት ነገር ፍሬ ያፈራል። የዘራችሁት ነገር የእናንተ ምግብ መሆን ይችላል። ለራሳችሁ መልካም ነገር ነው እየተመኛችሁ ያላችሁት። ሌላ ምንም ኃጢአት እየሰራችሁ አይደለም። ሌላ ይሄ በዚህ ወጥቶ ሃይማኖት እንደዚህ ብሎ ምናምን፣ trust me፣ እንደዚህ አይነት ጅኒ ጃንካ የሚያወሩ ሰዎች እናንተን ባሪያ አድርገው ረግጠው ለመኖር የሚፈልጉ እንጂ ከሃይማኖታችሁ ጋር ምንም የሚያነካካው ነገር የለም። ፈጣሪያችሁን አምልኩ በያላችሁበት። ቤተክርስቲያን የምትሄዱም ከሆነ፣ መስጊድ የምትሄዱም ከሆነ፣ የትም ቦታ የምትሄዱበት የሃይማኖት ተቋም ውስጥ የምትሄዱ ከሆነ ጸልዩ፣ ተሳተፉ፣ ሃይማኖታችሁን አጥብቃችሁ ያዙ። ምንም ከሃይማኖታችሁ የሚያጣላችሁ ነገር የለም። ብዙ ጥቅስ ልጠቅስላችሁ ሁሉ ይችላሉ። ይህንን confirm የሚያደርግ ግን እሱም በሌላ ጊዜ ያደርግላችሁ። ከዛ ደግሞ ዝም ብሎ ይህንን ጽፎ በየቀኑ ብቻ review እያደረጉ መቀመጥ አይደለም። ሌላ task ም አለው። በዚህ 9 ቀን የምናደርገው task ምንድን ነው? አንደኛው ለነገ የሚሆኑ የስራ እቅድ አዘጋጁ። ማታ to-do list አዘጋጁ። ከመተኛታችሁ በፊት በጊዜ መተኛት ልመዱ። 10 ላይ መተኛት ልመዱ። 10 ላይ ትተኛላችሁ። Group report ላይ እኔ እጽፍላችኋለሁ። የምተኛበትን ሰዓት፣ የምነሳበትን ሰዓት፣ ምን እንዳደረግኩ ምናምን ለእናንተም ስለሚጠቅማችሁ አሳያችኋለሁ። Document ም እዛ ላይ አስቀምጥላችኋለሁ ብያችኋለሁ። Group ላይ የሌላችሁ ደግሞ 10 ላይ ተኙ። ጠዋት በተቻላችሁ መጠን ከ5፣ 10 ማለት ማታ ከምሽቱ 4 ሰዓት፣ ከዛ ደግሞ ጠዋት 5 ሰዓት ወይም 11 ሰዓት ከሌሊቱ እስከ 6 ሰዓት ወይም 12 ሰዓት ባለው ውስጥ ተነሱ። ተነስታችሁ መጀመሪያ ማድረግ ያለባችሁ ነገር ምንድነው? አልጋችሁን አንጥፉ፣ ክፍላችሁን አስተካክሉ፣ ክፍላችሁን አጽዱ። የተዝረከረከ ነገር ካለ አንሱ። ከዛስ ጸሎት አድርጉ በየእምነታችሁ። የማትጸልዩ ከሆነ meditation አለላችሁ፣ meditate አድርጉ። Exercise የምታደርጉ ከሆነ exercise አድርጉ። ቆንጆ ሻወራችሁን ውሰዱ፣ ቁርሳችሁን ብሉ። ከዛ በኋላ እንደነገርኳችሁ ከጠዋቱ ጀምራችሁ affirmation ኣችሁን በቀን ውስጥ አድርጉ። ማታ ከመተኛታችሁ በፊት ነው የመጨረሻውን የምታደርጉት ማለት ነው። ሌላኛው ደግሞ ምንድነው? ማህበራዊ ሚዲያ አጠቃቀማችሁን አስተካክሉ። ማህበራዊ ሚዲያ አጠቃቀማችን በጣም ነው consume የምናደርገው፣ ጊዜያችን በጣም ነው consume የሚያደርገው። በጣም addicted ነን፣ ተመስጠን ነው የምንውል። እሱን ቀንሱት። ቦታ ለአእምሯችሁ ዘር ለሚዘራው አረም አታስቀምጡ። በየቀኑ አንደኛው ጉቶ እዚህ ጋር መጥቶ የሆነ ነገር ይላል፣ አንደኛው ጉቶ እዛ ጋር መጥቶ እንደዚህ ይላል፣ አንደኛው በዛ ከእንትና ጋር ተጣላ እንትና እያላችሁ ጊዜያችሁን አታጥፉ። ከእናንተ ህይወት ጋር የሚያገናኘው ምንም ነገር የለም። የሚቀንስላችሁ የሚጨምርላችሁ ምንም ነገር ስለሌለ ራሳችሁ ላይ focus አድርጉ። ራሳችሁን ውደዱ፣ ራሳችሁን አክብሩ። ያኔ በዙሪያችሁ ያሉ ሰዎችም ያከብሯችኋል፣ ይወዳችኋል። ህይወታችሁ መልካም ስለሚሆን ማለት ነው። ከዛ በመቀጠል ቅድም እንዳልኳችሁ መርሳት የሌለባችሁ የጠዋቱን ጸሎት፣ የጠዋቱን አልጋ ማንጠፍና የጠዋቱን መጸለይ ወይም ጠዋት የምታደርጉት activity በጣም important ነው። ቴስላ በአንድ ወቅት ምን ብሎ ነበረ? የዓለምን ሚስጥር ለማወቅ ወይም ደግሞ በዓለምን ሚስጥሩን ለመረዳት የሚፈልግ ሰው ጉልበትን፣ ሞገድን፣ ንዝረትን ማወቅ መቻል አለበት። 369 principle ኡ ዓላማው ምንድን ነው? የጉልበትን፣ የንዝረትንና የሞገድን ጣዕሙን፣ ውህደቱን፣ synchronicity ውን understand ለማድረግ ነው እና ከሱ ጋር align ለማድረግ ነው። ራሳችን harmony ለመፍጠር ነው። ሰላም ለመፍጠር ነው። ከራሳችን ጋር ያለንን shake የሚያደርገውን energy ያችን ወይም ጉልበታችን conserve ለማድረግ፣ ለመቆጠብና ለምንፈልገው ነገር ለማዋል ነው እንጂ በየቀኑ የሆነ ነገር መጥቶ energy ያችን suck ሲያደርገን እንዲውል መፍቀድ የለብንም። ስለዚህ በዚህ መንገድ ለ9 ቀን practice ማድረግ ትችላላችሁ። ዩቲዩብ ላይ የሚቀመጥ ቪዲዮ ስለሆነ anytime እየመጣችሁ ቪዲዮን እያያችሁ መጠቀም ትችላላችሁ ማለት ነው። ዋናው ዓላማው ዩቲዩብ ላይ ማስቀመጥበት ምክንያት በየጊዜው በፈለጋችሁት ሰዓት energy ያችሁን restore ለማድረግ፣ የምትፈልጉትን ነገር desire ኣችሁን ለማግኘት እንድትጠቀሙበት በማሰብ ነው። በርቱ፣ ሁሉም ነገር መልካም ይሆናል። ስለምትከታተሉኝ በጣም ነው የማመሰግነው። ይህንን ቪዲዮ ለምታውቋቸው ሰዎች በሙሉ ባገኛችሁት አጋጣሚ share አድርጉልኝ፣ like አድርጉት፣ comment አድርጉ። ከዛ ደግሞ ሌላ ብዙ የምንማማራቸው ነገሮች ይኖራሉ ማለት ነው። በድጋሚ ላከ ማርያም ነኝ። አመሰግናለሁ።